እንዴ እንደ እግዚአብሔር እንግዲህ የት ውሰዴ ሊባል ነው። አሜሪካ መጦኝ እኔ ሰው መሆን ካቃተኝ እግዚአብሔር፣ እኔ እውነቱን ነው የምናገር፣ እንደመጣ እንደመጣ ነው የምናገር እና ገብቷችኋል። Never እና ዝገርመኒ ነገር ማለት በተረፈ ደህና ናችሁ አይደለ? እኔ እግዚአብሔር ክብሩ ይስፋ። ዘር ባልቻ ባልቻ አባ ነፍሶ እንዴት ነው? እኔ ጠፋ የሚለኝ ሰው ጆኒ ጆኒ ኃይሌ ጠፋ እባላለሁ እኔ አልባልም። እኔ ይገርምሃል እኮ አሁን እኮ እንደ ጡጦ ነው ይሄንን YouTube መወደው፣ እንደ ጡጦ ሆነ እኮ በቃ። አይ ብዙ ሰላምታ ነገር አለ። በጣም በጣም አብዝታችሁ ሰላም የምትሉ ሰዎች ነገር የፈለጋችሁ ሰዎች ናችሁ ማለት ነው። ተረጋጉ። የተላጠ ሙዝ መስያለሁ። ሙዝ እንኳን አይደለም። ይሄንን ስበላ ይሄንን ይሄ የሚጣፍጠው ስኳር ነው አይደል? ይሄንን ስበላ ፓፓያ፣ እንደገና ደግሞ ይሄንን ስበላ እኔ በጣም ይሄን ነው አሁን ማዘወትር። አያችሁ የገጠር ሰው ስጋው እስከዚህም አይደለም። ስጋው ገና ገና አልተሰራም። አያችሁት? እና anyway ግን ምን መሰላችሁ፣ እኔ አሁን ምለው እኔ ጥሩ እናንተ ህሊና ያላችሁ ኢትዮጵያውያን እግዚአብሔር የምንፈራ ያች ሀገር እንዲህም ተጎሳቅሏ እግዚአብሔር ለዚህ ዘመን አብቅቷታልና ይሄን opportunity እንዳናጣው እኔ ሰውን መናገር ፈልጋለሁ። መለመን ነው የምፈልገው። አብዛኛው ኢትዮጵያዊ ገብቶታል፣ ይደግፋል። ጠቅላይ ሚኒስትራችን አብይን፣ የጠቅላይ ሚኒስትርን ፓርቲ ይደግፋል። ምንም በቃ አስቡ ዝም ብላችሁ። አሁን እዚህ አሜሪካን ሀገር ነው የምንኖረው። አሜሪካን ሀገር ስንኖር ማንም አሁን የምኖርበት ሰፈር United Nation ይባላል። እዚህ ሺካጎ ያላችሁ ይሄ እኔ ያለሁበት ወደ Lake Michigan አካባቢ United Nation ነው። ማንም በዓለም ፍጡር ያለ ፍጡር አለበት። ኢትዮጵያ እንደዚያ ሁና እንድትቀጥል ይሄ መጣላትን opportunity peace እንትን miss እንዳታረገው በጣም ፈልጋለሁ እና ያን ለማንቃት ነው የምፈልገው። እኔ ያን አልነቃችሁ ማለትም አይደለም፣ ይቅርታ እንደ ድፍረት አትዩብኝ። Okay ግን ምንድነው ጠቅላይ ሚኒስትሩን በማገዝ እነዚህ የአድዋን ዱርዬዎችን ደግሞ በፍጹም ጀግና ምለው እኔ የነደደ እሳት ምለው ጀግና ምለው የአድዋን ዱርዬዎች እንታገል። የአድዋ ዱርዬ ፍርድ ቤት መጥቶ ኢትዮጵያ የገደለው የአማራ፣ የኦሮሞ፣ የጉራጌ ልጅ የኢትዮጵያ ንብረት የተዘረፈው ያ ካልተመለሰ እንቅልፍ መተኛት የለብንም። ይህንን ነው መናገር እንፈልገው፣ መበርታት ያለብን። ሃይማኖት ኢትዮጵያ የእስላም ሀገር ነች። ኢትዮጵያ የክርስቲያን ሀገር ነች። ኢትዮጵያ የአይሁዱ ሀገር ነች። ኢትዮጵያ የአማራ፣ የኦሮሞ፣ የትግሬው ሀገር ነች። However ወያኔ መቀሌ በቁም እስረኛ ሆኖም ቢሆን ገንዘብ እየከፈለ ኢትዮጵያን ሰላም ሊያሳድራት ኤርትራን፣ ጅቡቲን እዚያ አካባቢ ያለውን አየር ራሱ ይበጠብጡታል። አያቸው። ስለዚህ ወያኔ የትግራይን ሕዝብ ስለማይወክል በርትተን ታግለን አጋልጠን በተለያየ ነገር ወቅጠን ለፍርድ እናቅርብ። Okay፣ ይሄ እኔ አሁን ማነስ አልፈልግም። አማራ ነኝ ብል አንሳለሁ። ኢትዮጵያዊ ነኝ መጀመሪያ፣ ከዚህ አማራ ነኝ እና ልንገራችሁ፣ ዝም ብላችሁ ስታስቡት ለአማራውም ለኦሮሞውም ለጉራጌውም ለጋምቤላውም እግዚአብሔር የሰጠን መሪ ነው። አይቀየር በጣም የለም አብይ ለዘላለም ይኖር ብዬ ይንገስ ምል ሰውም አይደለሁኝም። አብይ the human being, however ሁሉን የ leadership ጥሩ leadership የሚያሟላውን qualification አሟልቶ የመጣ እግዚአብሔር የሰጠን ሰው ነው ብዬ ነው የማምነው። አይቼዋለሁ አይቼዋለሁ። አይ ሰርቀው በኢትዮጵያ ዕዳ ይኸውላችሁ፣ ቆይ ጨዋታን ጨዋታ እንትን ይለዋል። በኢትዮጵያ እንዳስገብተው ይሄ ራሻ ሲፈርስ ወያኔ አቦ ሰጦ ስልጣን ሲይዝ ነው አይደለ? አቦ ሰጠውና ስልጣን ያዘ። የማያረጉት ነገር የለም። ሊኖራቸው ይችላል። ግን ያ ሚሳኤል ቢመታ ማንን ነው? አንድ ከተማ ነው ቢመታ፣ ሁለት ከተማ፣ ሶስት ከተማ ነው። ኢትዮጵያን ያጠፏታል። ኢትዮጵያን ያጠፏታል። እኔ ማንንም አይደለም የኢትዮጵያን ሕዝብ ኦሮሞውን ይህንን በጣም ዘራፍ ያልሆነ ኢትዮጵያዊ ኦሮሞ፣ አማራውን፣ ጉራጌውን፣ ጋምቤላውን ጨምሬ ወያኔ የትግራይ ህዝብ ደግሞ የሚደግፈው እንዳይመስላችሁ። በጣም ብዙ የሚዲያና pro ወያኔ የሆኑ አገር ቤት አሉ፣ ታውቃላችሁ። በአማራ ስም በኦሮሞ ስም ተደራጅተው ያሉ ሚዲያዎች አሉ። ወያኔን pro ወያኔ ሆኑ ይመጣል ብለው የሚያልሙ አሉ። በእነሱ እየታገዙ የትግራይ ህዝብ በሙሉ ወያኔ ነው የሚባሉ ነገር እንትን ሊሉ never። የትግራይ ህዝብ መሮት ነው ያለ። የትግራይ ህዝብ የሚጠጣው ውሃ ነው የሚፈልገው። የትግራይ ህዝብ ልጆቹን የሚያስተምርለት ነው የሚፈልገው እንጂ በጭራሽ አቧራ ላይ ፍልጥ ሰጥቶ ልጆችን ተንከባለል እያልከ አማራን ተሳደብ የሚል የትግራይ ሰው የለም። ወያኔ ነው። አያችሁ። ማን አንተ አትሳደብ፣ የቅሌታም ልጅ ምን አባት ትሳደባለህ? ንፍጥ አንተ አትወክልም የትግራይን ህዝብ። ስማ፣ የኤርትራን ባንዲራ አድርጋችሁ የነፍሱን ይማረውና ያሳምነው ጽዬን፣ ነፍሱን ይማረውና ያሳምነው ጽዬን መጥፎ ቢሰራም ነፍሱን ይማረው፣ የእሱን ፎቶ አድርጋችሁ ስታወሩ እኮ ነው ማገኛችሁ። እኔ እኮ ሚዲያ እዚህ እኮ ነው ውሎ እኮ YouTube፣ social media፣ ትዊተር ነው የምውለው። አያችሁ፣ አውቃችኋለሁ የእናንተን ስራና ወራደነ የትግራይ ህዝብ አትወክልም። አንተ በሽቃጣ የድሮ ስርዓት የአድዋ ስርዓት ናፋቂ ነህ። የአድዋ ስርዓት መሬት ዝቅ አሜን፣ መሬት ከፍ ሰማይ ዝቅ ትላለች እንጂ የአድዋ አገዛዝ ኃይል አፈር በልቷል፣ አይመለስም። Day and night ምንሰራው የአድዋ ገዳዩ የኦሮሞ ገዳይ ዛሬ የጀዋር፣ የህዝቅኤል፣ የማነው ራሴን የተላጨውለት የበቀለ ገርባ ወይም ደግሞ በአማራ ስም የተደራጁ ድርጅቶች በሙሉ እስክንድርም ሊኖርበት ይችላል። I'm sorry እስክንድር፣ የማከብረን ያህል ወራዳ ነህ። ልክ ጀዋር እንደሚያደርግ ነው የምታደርግ። ጀዋርን እየተሳደብኩ አንተን ዝም ልበልህ? ጀዋርን እያወገዝኩ አንተን ዝም ልበልህ? በዘር ተደራጅቶ የትም አይደረስም። ኢትዮጵያን ማጥፋት ከፈለጋችሁ አጥፏት። አዎ፣ ኢትዮጵያን ማጥፋት ካስፈለገ አጥፏት እንጂ ጀዋር እዚያ ኦሮሞ ስለሆነ እሱን እየተሳደብኩ እስክንድር ደግሞ በአማራ ተከበህ በመሳሪያ ተከበህ አንተን ማየት አልፈልግም። ለካ ሰው ሁሉ በሽተኛ ነው። በሽተኛ ወጠ ከእስር ቤት አሁን ኦሮሞ ቄሮ ታግሎ አወጦህ፣ አማራው ፋኖ ታግሎ አወጦህ። አሁን አንተ እንዲህ አይነት ብጥብጥ ብጥብጥ በቃ ሰላም ነሳ እኮ። አቤል ሰላም ነው። የት ነው የምንተዋወቀው? እንትን ነው እንትን ይሄ ምንድን ነው ረስቼዋለሁ። ፓልቶክ ፓልቶክ። አንተ ጠቅላላ ይህንን የአድዋን ዱርዬ ስናስወጭጭበት ትዝ ይልሃል። አንዳንድ እኮ የዞረበት የዛሬ ይመስላችኋለሁ። የቆየው ነኝ እኔ እዚሁ አርጅቻለሁ አርጅቻለሁ። እና እስክንድር በጣም በጣም ድሮ እንደዚያ ይፈታ ብዬ እነ በቀለ ገርባ ይፈቱ ብዬ ሲጮህ ለካስ አንዳንዱ ሰው በቃ የራሱን ego ነው ego በቃ መታወቅ። እኔ እንዲሁም ማሜ ማሜ ስለሚያበዛው ነው እንጂ ይሻለኛል። ማሜ ፓርቲ መስርቷል አሉ። የማሜን ፓርቲ ነው እኔ join ማድረግ ምፈልግ። ማሜ ይኸውላችሁ በዚህ ዓለም ስትኖሩ የምታምኑበት ነገር ከሆነና አለመሆኑን ቀድማችሁ መርምሩ። የምታምኑበት ነገር ከሆነ አፈር እስክትገቡ ጌታ ከዚህ ስጋችሁ ለይቶ ነፍሳችሁን እስኪወስዳችሁ ድረስ ታገሉለት። የምታምኑበት ማታምኑበት ከሆነ አትግቡበት፣ አትገለባበጡ። የምታምኑበት ለምሳሌ የለም እንዲህ ነው ከሆነ go ahead። እና ማሜ አንዳንዴ ይገለባበጣል እንጂ ማሜ የዋህ ሰው ነው። ደግሞ አማርኛ እኮ እኔ ጎጃሜ ሳይሆን አይቀርም እሱ አሁን የአንዱ ያጎቴ ልጅ ሳይሆን አይቀርም ማሜ ማሜ ፖለቲካ ድርጅት። እግዚአብሔር ሰላም ሰላም ብያለሁ። ሻሎም መሽሉምኻ ሰላም ከዚህ ቤት። አቤት አቤት የገሬ ጡፍ አምባቸው አዱኛ ግድ የለም አንተ ስትናገር ስድብ ታስወግዳለህ። አየኔ እንጨት እየለቀምኩ ከብት እየጠበቅኩ እዚያ እያልኩ ነው ያደግኩኝ እና sometimes we curse each other። አዎ አገር ቤት እህል ሲያስበላብኝ የዚያኛው ከብት የኔ ደግሞ የኔ ከብት ደግሞ ሄዶ የዚያኛውን ክልክሉን ሲያበላበት እንሰዳደባለን። ግን doesn't mean that መሳደብ ማለት አጥንትህ ገብቶ እንትን አይደለም። Let's focus ወንድም አለም፣ ልታደናቅፈ ይፈልገ ካልሆነ በስተቀር ስለ ወያኔ መቀሌ የቁም እስረኛ አለ ወንጀለኛ የአማራ ልጅ ገሎ፣ የኦሮሞ ልጅ ገሎ፣ የጉራጌ ልጅ ገሎ አኮላሽቶ የሄደ ኢትዮጵያን ዘርፎ ዛሬ ደግሞ ቅዘን በቅዘን ይሆናል። በቃ ቅዘን አይቀር። በእውነት ወያኔዎች ሞኞች ናቸው። እነ ስብሃት ነጋ፣ እነ አባይ ፀሐዬ ደግሞ ናይ ወፃኢ ሚኒስተር ዝበሃል፣ ናይ ወፃኢ ሚኒስተር እንተ አያችሁት? ይሄ ማነው ስሙ? ስዩም። ስዩም ወጥቶ ደግሞ ሲናገር ኮታ ሁሉ ለበሰ። መከራ እኮ ገባን። ዝቅ ያለው ሞራላችሁን፣ ዝቅ ያለውን ስብናችሁን እንደ ሰው ለመቁጠር ከፍ ለማድረግ ጋቢ ትለብሳላችሁ፣ ብርድ ልብስ ትለብሳላችሁ። እጨጌ አክሱም ላይ ገብታችሁ ሁሉ የቤተ ክርስቲያኑ የጽላቱን ልብስ ትለብሳላችሁ፣ የሙስሊሙን የትልቁን ሰው ልብስ ትለብሳላችሁ፣ አህያውን የህወሓት ባንዲራ ታለብሳላችሁ። ዶሮ እንዳየው ታውቃላችሁ። ዶሮዋ የወያኔ ባንዲራ ለብሳ ውሻ ግን አንድ ነገር አየሁ ቅድም። You see ወያኔዎች ሁሉ ገንባሌ አድርጋችሁ እንዲህ ትጥቅ ታጥቆ ውሻዋ ባንዲራ ለብሳ ስትሄዱ አየሁ። ግን ያ አሁን ያየሁት ገላ፣ ያ ሁሉ ተሰልፎ ያየሁት፣ እኔ መርማሪ ነኝ። በዚህ አይነት ሳያቸው ያ ገላ ግን ወያኔ ታግሎ የመጣው ገላ ወደ አዲስ አበባ ሲገባ፣ ወደ መሀል ሀገር ሲገባ የነበረው ገላ እና አሁን ያለው ገላ አንድ ነው? አንድ አይደለም። አሁን ያለው ሰፋ ተመችቶት indulging comfortable፣ በጣም comfortable life ለምዶ ቂጡ ሁሉ ሰፋ ሰፋ ብሏል ወያኔ። አየህ አየህ፣ ያን ጊዜ የነበረውና አሁን አይደለም። ውጊያውም በዚያ ነው የሚመሰረተው። Lavish የሆነ life ለምዳችሁ at the expense of Ethiopia, at the expense of Ethiopia ይህን lavish የሆነ ኑሯችሁ እንዴት ነው ልትሄዱ የምትችሉት? እንዴት ነው በረሃ ልትወጡ የምትችሉት? በረሃው ደግሞ agriculture ልናደርገው ነው አሁን። ይሄ ቆላማው ምናምን ግብርና የ vertical ይሄ horizontal ምንድን ነው የምትሉት በ agriculture ሁሉ ልንጀምርበት ነው። ምን ትሆናላችሁ? እና ወያኔዎች ሞኞች ናቸው። ሰለሞን ቦጋለ፣ ሰለሞን የጎንደሩ ነህ? አይ ጎንደሬው አንተ አለህ እንዴ? ሰለሞን አንተ ነህ እንዴ? Block አደረኩ የትኛውን? አንድ እየዘባረክ ነዋ። ግንቦት ሰባትን ትሳደባለህ። አንዳንዴ አፍላፊ ስለምታወራ ነው። እማጠለሉሽ በምን ተይዛ ታሰረች ሲባል ቀበሌ በሩ ላይ ቆማ አፍላፊ ተናግራ አብዮቱ የሚቃወም ነገርን በእውነት እንትን አትበል። ይኸውልህ ስማ፣ ለአማራ የምታዝን ከሆነ፣ ለአማራ እውነት ገብቶ ከሆነ አብይ is the key, remember። ለኦሮሞ የምታዝኑ፣ ለጉራጌው፣ ለጋምቤሎ፣ ለአፋሩ የምታዝኑ ሰዎች አብይ is the key። ሌላ ምን ልንገራችሁ? እና ሶል እኔ አንተን ጠልቼ አይደለም፣ ጎበዝ ነህ፣ ገባህ? ጎበዝ ነህ። የምሰማው አንዳንድ ነገር ምናምን አለ፣ ግን it's okay። አንተ ጎበዝ ነህ። ጎበዝ የምትሆነው ግን በኢትዮጵያዊነት ጸንተህ ቁም። ግድ የለም፣ ይሄ ሁሉ እኮ ሽብርቦ ያልፋል። የአማራው ዘራፍነት፣ በአማራ ስም ቁመው አሁን እንደዚህ ትናንት በረከት ያደራጃቸው ሌቦች፣ ይሄ ምንድነው የነ ጀዋሩ ኃይል፣ እንኳን የጀዋሩ ኃይል አይደለም ጀዋርን ያስጠጉ ሰዎች ራሳቸው ይከስማሉ፣ ይከስማሉ። እውነት አይለውማ፣ ውሸት ነዋ፣ ለጥቅም ነዋ፣ ለ advantage ነዋ፣ earthly ለሆነ material ጥቅም ነዋ እንደዚህ የሚሯሯጡት። እውነት የያዙ እነ ብርሃኑ ነጋን ተከተል፣ እነ አብይን ተከተል፣ እነ ገዱን፣ እነ ደመቀን፣ ምንም ከወያኔ ጋር ሆነው እኮ በፈለጉት መኖር ይችላሉ እነዚህ ሰዎች። ግን that much sacrifice የከፈሉት፣ በህይወታቸው የተወዳደሩት ምንድን ነው? ይህን ህዝብ የሚያለቅሰውን ህዝብ ተሰዶ የሀገር መሳቂያ ታውቃላችሁ። ኢትዮጵያዊ በዚህ በላቲን አሜሪካ ሬስቶራንት ከፍቶ የሚኖር ኤርትራዊና ኢትዮጵያዊ አለ። ከመድረክ ከወያኔ ምንድን ነው የምትሉት? ምንድን ነው ከወያኔ ካምፕ ኤርትራውያን ለመሳብ ኤርትራን ባዶ ለማድረግ ሲፈልግ ኤርትራውያን ኑ እያለ በዚህ እንትን ብሏቸው መሄጃ አጠው ሜክሲኮ ውስጥ ሬስቶራንት ያለው ኢትዮጵያዊ አውቃለሁ። ለምሳሌ ጓቴማላ ውስጥ እኔ ኤርትራዊ አውቃለሁ። እና ሰለሞን በርተን ሀገራችን የሚበጃትን ነገር ከኛ ከኔ ጥቅም ውጭ ምንድን ነው? እኔ አሁን አንተም እኔም እንግዲህ እድሜያችን እየሄደ ነው፣ ግን ምንድን ነው የሚያዋጣን? ዝም ብለህ ስለ አማራው እንዲሆነ ምንድን ነው የሚሆነው? አማራው ያን ጊዜ ወያኔ ጊዜ ነው። አየህ፣ አሁን ግን አብይን ተማምኖ leadership አየህ፣ it's all about trusting። አብይን አምኖ አንዳንድ ነገር ቅር የሚል አማራውን የሚበድል ነገር ቢኖር appeal እያደረጉ በትክክል ለተወካዮቹ እያናገሩ ይሄን ለውጥ መደገፍ not only ለአማራው፣ ኢትዮጵያ የምትባል ሀገር እንድትኖር ወያኔ የሚጠላት አይተሃል ሰለሞን፣ እነ እንትና ስዩም መስፍን ኢትዮጵያ ብሎ የማያውቀው ቻይና አምባሳደር ሆኖ ተሹሞ ስለ ትግራይ ነበር የሚደራደረው። ትግራይና ስለ ቻይና ዲፕሎማ፣ እንግዲህ ትግራይ የኛ ሀገር ነው አይደል እንዴ? ኢትዮጵያዊ ነው። ኢትዮጵያን ትቶ ስለዚያ ነበር የሚታገለው። በነገራችን ላይ ሰለሞን ቦጋለ፣ ስዩም መስፍን ያሳደገችው የኔ አክስት ነች። እግዚአብሔር ምስክሬ ነው። አስተምራ ወንድሞቼ ሁሉ ፎቶ አለው። ይሄ ባለጌ አማራ ጠል አዎ ያየህ ዛሬ ወጥቶ ደግሞ ኢሳያስ አፈወርቂ እስካሁን ዝም ብለን ሰምተናል። እንቅልፋም idiot፣ የታባሽ እንደወጥ ቁጭ ብለሽ ወያኔ እንኳን ኤርትራን ነውና ጅቡቲን መናገር አትችሉም። እናንተ አቅም የላችሁማ። እንኳን ኤርትራን ጅቡቲ የሚባል አገር ያችች የምታክል ሀገር መናገር አትችሉም። ቆሻሾች ናችሁ የወደቃችሁ። በማብቂያ ሰዓት you are in the state of gasping። ሊሞት አንድ ሰው ነፍሱ ሊወጣ ሲያጥር ሲል ያ ነው ያ አሁን እንደሚያናግራችሁ አይደለም። እሱን መጨረሻ ሰዓት እኮ ወያኔዎች እኮ ስዩም መስፍን ባለበት ያች ቅሌታም ወራዳ አማራ ጠል የሆነቻች ባለጌ አዜብ እያለች እኮ የወርቅ እንትን ካባ እኮ ተሸላልማችኋል። አይ ይሄ ነገር መጨረሻው ነው ዘንድሮ፣ ጉድ ጉድ መጺን አልኩኝ። እውነትም ጌታ የሰማያት ሁሉ የአብርሃም አምላክ አላሳፈረኝም። ወደቅሽ ወደቅሽ። አሁን መቀሌ ቁጭ ብለሽ እንዲህ ነው ኤርትራ ፕሬዚደንት። ኢትዮጵያን ታውቋታላችሁ? ኢትዮጵያ ወያኔ ሆኖ ያውቃል? ይህም መርምሩ እናንተ። አሁን እናንተ ኢትዮጵያን አማራ ነኝ፣ ኦሮሞ ነኝ፣ ጉራጌ ነኝ የምትለው የራሱ ወያኔ የሚባል ኢትዮጵያ የምትባል ያውቃል? አምቦ ላይ እየሄደ አይደለ እንደ ሲጨፈጭፍ፣ ባህር ዳር ጎንደር ላይ አይደለ እንደ ወጣት ሲቀላ፣ ሸዋ ላይ፣ ኢሉባቡር ላይ፣ ሐረር ላይ አይደለ ሲገል የኖረ የወያኔ የአድዋ ዱርዬ? እና በቃ አሁን ምንም ጊዜ የላቸውም። እኛ በርትተን መታገል ነው ያለብን። መታገል ማለት ደግሞ ለውጡን በበጎ መልክ ማየት፣ አይዟችሁ ማለት፣ አንዳንድ honest የሆኑ የሚያሳስቡን ነገር ሲኖሩ chain of command ተጠቅሞ መልእክት ማድረስ ይቻላል። አንድ የዞረባት እኔ መናገር አልፈልግም። የትግራይ ልጅ ናት። እንደ አቦላ ተራራ እንዲህ አይነት ፀጉሯን ያቆመች አይታችኋታል። እንዲህ በዚያ ላይ ደግሞ ቁንጅና ማሳየት ትፈልጋለች። ሸጋ የኔ ቆንጆ ናይ ምናምን ለመባል አይታችኋታል፣ አይታችኋታል። በቃ እንዲህ አድርጋ እንደ ተራራ ፀጉሯ ወደ ላይ የቆመ እንዲህ ሴት ልጅ ምን አለ ነካ ብታረጊው፣ የእናቴ ልጅ ትግራይ ተወልደሽ ከበጎች ከጥንቶች አያቶቻችን አገር ተወልደሽ እንዲህ ብታረጊው ምን አለ ፀጉርሽን እንዲህ ሁልጊዜ ሰዓት እንዲህ ቁሞ ነው ወደ ተራራ። ምንድን ነው ተራራ ላይ እዚያ ወያኔ እሱ አይሰራም። እሷ እንደዚያ ስትናገር ስትሳደብ አብይን እንዲሁም ማለች የጠቅላላ እንዴት ተደራደረ ወደ አረብ ሀገር ሰርተው እንዲበሉ እኔ ብዙ መስማት አልቻሉም። Because she is very idiot፣ ገባችሁ? Absolutely እኔ ዝም ብሎ ድድብና ወያናዊ ካረገው አንድ ሰው በቃ ጭንቅላቱ አይሰራም ማለት ነው። ስራ ተደራድሮ አሜሪካ፣ ካናዳ፣ ጃፓን ለሚሰሩ ኢትዮጵያውያን አረብ ሀገር መፈለግ የመሪ ሳይሆን የ agent ስራ ነው። However መሪያችን ሲያደርገው more appreciate መደረግ አለበት። ከእስር ቤት ለስንት ዓመት ታስረው የነበሩ አረብ ሀገር ወደ ኢትዮጵያ መምጫ ፓስፖርትና ቪዛ የሌላቸው ሰዎች በአውሮፕላን ጭኖ የሚያመጣ የገባው የእግዚአብሔር ጥበብ፣ የእግዚአብሔር ታላቅነት፣ ይህች ዓለም ከንቱ መሆኗን የሚያውቅ ታላቅ የአመራር ስራ ነው እና አብይን ማድነቅ ነው እንጂ እሷ ዝም ብላ ስታሳድበው 500 ሰው ገብቶ አየሁኝ። 500 ሰው በቃ ዋይ ተዋሪድና 500 ሰው የምትለው ለመግብ ምን የምትለው ነገር አለ ብዬ እንዲህ አንድ 2 ደቂቃ ስቆይ ጠቅላላ ጨቅላ ናት። ሙዚቃ ደግሞ እንዲህ እንዲህ ይባላል። ትግርኛ ተከፍቶ ትግርኛ እኔም እወዳለሁ። ትግርኛ ሙዚቃ ላይ በጣም ነው ደስ የሚለኝ እና በዚያ መልኩ ነው። ሶል ችግር የለም፣ you are my brother። ግን እንበርታ፣ ግድ የለም፣ ወደ ህሊናችን እንመለስ። ዘረኝነት ለማንም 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 አይበጀውም። ዘረኝነት የሚበጅ ቢሆን በአሜሪካን ሀገር የነጭ ወይም የጥቁር ወይም የ Spanish ወይም የሌላው የበላይነት ይኖር ነበር። በተመሳስሎ ነው። በመስሪያ ቤቶች ሁሉ ህግ አላቸው። ዘረኝነትን የሚያስወግድ አይደለም። በሀገር ደረጃ አይደለም፣ በፌዴራል አይደለም፣ በ state አይደለም፣ በ local government አይደለም። እያንዳንዱ governmental ና non governmental agency እያንዳንዱ ስራ ሲቀጥሩ እንኳን ዘርን በተመለከተ ከተከሰሱ ሌላ ነው ወንጀሉ። በኢትዮጵያም I hope, I hope, I hope ሁኔታዎች ሲፈቅዱ ወንጀል ሆኖ በአዋጅ ይወጣል ብዬ ጠብቃለሁ። በተረፈ እግዚአብሔር ይስጥልኝ። ህሊና ያለው ህሊና ይበል። ሰለሞን ጎንደር እንደነበር ገብቶኛል፣ አውቃለሁኝ። ምን እንትን እዚህ ታስቦካኛለህ? አዎ ተዘጋ ተዘጋ። ልክ ነህ፣ ግን ኢዜማ ነው አሁን። ልክ ነህ። እንዲያው አንተ ጠምደሃቸው ስለማይ ያቅማቸውን ይሄ በዚያን ጊዜ በዚያ በጭንቁ ጊዜ ያቅሙን የሚታገል አንተም ስታገል ተውት፣ ግድ የለም ጸረ ወያኔ ከሆነ ያን ሰው አትቃወሙት ነበር ምለው። እርስ በርስ አንናታረክ። አሁንም አንተን ያነሳው አሁን ምን አቋምህ እንደሆነ አላውቅም። ምክንያቱም አቋምህ አንዳንዴ መሽቶ በነጋ ሲቃየር ስለማውቀው ብዬ ነው። እንግዲህ ተሳስቼ ከሆነ ደግሞ ወንድም አለም ይቅርታ አድርግልኝ። አውሮፓ ካለ ደውልኝ፣ ኢትዮጵያ ካለ ምልክት አድርግልኝ። ስልክ በሽበሽ ነው፣ በሽበሽ ነው። እደውልልሃለሁ። Thank you very much። ድል ለታላቁ የኢትዮጵያ ሕዝብ። የትግራይ ሕዝብ ነፃ እንዲወጣ እናግዝ።